ከዚህም ከዚያም እየደረስን በሴሰኝነት እየተመላለስን እንደ ውሻ እየተልከሰከስን የተገኘን ሰዎች በመቅደስ አካላችን ጠጥተን የምንሰክራለን፣ ዳንኪራ የምንረግጣለን፣ በጫት፣ በሲጋራ፣ በአሺሽ ሱስ የምንመላለስ አለን። ለቤተ መቅደስ አካላችን በሰይጣናዊ ቅናት፣ በትዕቢት፣ በሐሜት፣ በተንኮል፣ በሽንገላ፣ በክፋትና በጥላቻ የምንመላለስ ሰዎች አለን። ምንድን ነው መቅደስ አካላችን ይመስል? ለእግዚአብሔር የተለየ ነው። ይቀጥልና እንደዚህ ይላል ቅዱስ ጳውሎስ። እስቲ በሉት፣ ማንም በሉ የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱን ያፈርሰዋል። የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። እዚሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ተመልሼ ነው። ማንም የእግዚአብሔርን ቤተ መቅደስ ሰውነታችንን ማደሪያው አካላችን በኃጢአት ቢያፈርሰው በበደል ቢያረክሰው እግዚአብሔር እርሱን ያፈርሰዋል። እግዚአብሔር ፈርዶ ያጠፋዋል። እግዚአብሔር የኃጢአቱን ዋጋ የበደሉን ዋጋ ፍዳ ይከፍለዋል። እግዚአብሔር ሁላችንን ከዚህ ያድነን። የእግዚአብሔር ቤተ መቅደስ ቅዱስ ነው፣ ንጹሕ፣ ክቡር፣ ልዩ፣ የተወደደ ነው። ያውም ማን ነው? እናንተ ናችሁ። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። እባካችሁ መቅደስ አካላችንን አሁን በቅድስና በንጽህና እንያዘው። እግዚአብሔር ይህን ቤተ መቅደስ ስለሰራ ስላደስን ደስ ይለዋል። ከዚያ የበለጠ ደግሞ እኛ በንስሐ ስንታደስለት ደስ ይለዋል። ኢታፍቅርዎ ለዝ ዓለም ይላል። ይህንን ዓለም አትውደዱ ነው የሚለው። ወሐድሱ ልበክሙ ይላል። ልባችሁን አድሱ ይላል። ሮሜ ምዕራፍ 12 ቁጥር 2 ላይ ልባችን አርጅቷል። ኃጢአት ያስረጃል፣ በደል ያስረጃል። ስለዚህ ያረጀው ሕይወታችን በንስሐ መቀደስና መታደስ አለበት። እስቲ ከኔ ጋር በሉ፣ በልባችሁ መታደስ በሉ፣ ተለወጡ እንጂ ይህንን ዓለም አትምሰሉ። ይህን ነው የሚለው ቃሉ። ቤተ መቅደሱ በዘመን ብዛት አረጀ፣ አሁን ታደሰ። እኛ እኮ የልጅነት ጊዜያችን አዲስ ነበር፣ ቅዱስ ነበር፣ ንጹሕ ነበር የሕፃንነት ጊዜ። ግን ወደ ወጣትነት ወደ ጉልምስና ስንሄድ በኃጢአት ምክንያት አርጅተናል። ስለዚህ አሁን ቤተ መቅደሱ እንደታደሰ ያው ቤተ መቅደስ የእኛ ሰውነት ደግሞ ይታደሳል። እስቲ በሉ፣ አሮጌውን ሰው በሉ አስወግዱ፣